ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ። የማቴዎስ ወንጌል ምዕራፍ 8 ከቁጥር 13።
ወረቀት ብዕሬን አገናኘሁኝ፣ ስለ ጌታ ውለታ መጽሐፍ አሰኘኝ። የትኛውን ጽፌ የቱን ልተው የምለውን ባጣ እንዲህ ልበለው ልበለው፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ።
ጌታ ልጆቹን ሲያጽናናና ሲፈውስ እኛም በዓይናችን አይተናል። ክብር ሁሉ ለእግዚአብሔር ይሁን። በዘመናችን የጀመረው የነቢያት አገልግሎት ማለትም የኃይል አገልግሎት ብዙዎችን ወደ ጌታ መንግሥት እየጠራ ይገኛል። ለዚህም እኛ ምስክሮች ነን።
የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ወደድነው ያለ ጠመንጃ። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ሰገድን ያለ ጠመንጃ።
የተደረገለት በየአደባባዩ ጸሎቴን የሰማ ይራራልኝ ብሎ ጌታን ሲያከብር፣ በምስክር ፈውሱንና ታምራቱን ሲያጸና በዘመናችን እያየን ነው። በቤተ ፋጌ ዓለም አቀፍ ቤተ ክርስቲያን እያደረገ ስላለው ነገር በዝግጅት ክፍላችን ስም ጌታን ልናከብር ወደናል። እግዚአብሔር አምላክ ሙታንን ሲያስነሳ፣ ዕውርን ሲያበራ፣ ልጅ ላጡት ደግሞ ልጆችን ሲሰጥ፣ ተቆጥሮ የማያልቁ ድንቅና ታምራትን ሲያደርግ ጌታ ምሕረቱን አብዝቶልን በዓይናችን እያየን ነው።
መዳኛ ነህ መዳኛ፣ መዳኛ ነህ መዳኛ፣ ለተረሳው ሰው ጓደኛ፣ መዳኛ ነህ መዳኛ፣ አባቴ ነህ አባቴ፣ አባቴ ነህ አባቴ፣ አሳደግከኝ ከልጅነቴ፣ አባቴ ነህ አባቴ።
ከእነዚህም ድንቆች መካከል የአንዲትን ሕፃን ታሪክ እንዲህ ባለ መልኩ አሰናድተናል። በጥንት ዘመን ሙሴን እናቱ ውሃ ላይ ጥላ የፈርዖን ልጅ እንዳገኘችው በስክሪኑ ላይ የምትመለከቷት ይህች ሕፃን መንገድ ላይ ተጥላ ነበር የተገኘችው። ታዲያ በሐዋሳ ከተማ የሚገኘው ርሆቦት የበጎ አድራጎት ድርጅት ይህችን ብላቴና ወስዶ ለማሳደግ አላቅማማም ነበር። ተቀብለዋትም ማሳደግ እንደጀመሩ ልጅ ናትና ክትባት መውሰድ ስላለባት ወደ አዳሪ ሆስፒታል ወሰዷት። እዛውም እንደደረሱ ከክትባቱ በፊት ደሟን ሊያስመረምሩ ወደ HIV ምርመራ ክፍል አስገቧት። ታዲያ ታሪኳ እዚህ ጋር ጀመር። የደሟም ውጤት HIV positive ነው ተባለ። በፍጹም አይሆንም ብለው ደግሞ አስመረመሯት። ደግሞም ያው ሆነ ውጤቱ። በጣም አዘኑ። ሕፃኗንም እንዴት ማሳደግ እንዳለባቸው ተነግሯቸው ይዟት ወደ ማሳደጊያ ተቋም ተመለሱ። በዚህ ሰዓት የድርጅቱ ሰራተኞች ተሰብስበው ባሉበት በነደመቀችና በነ ባጮላና ልብ ውስጥ አንድ ነገር መጣ፣ ትውስ አላቸው። በማሳደጊያ ውስጥ ከሚገኙ ሕፃናቶች የአንዱ ልጅ ታሪክ። ነገሩ እንዲህ ነው። ልጁ እንደ ቀድሞው ሕፃን ከመንገድ ላይ ተገኝቶ ሲመጣ እጅጉን ሰውነቱ ተጎድቶ ነበር። ወይዘሮ ደመቀች በሰዓቱ የነበረውን ነገር እንዲህ ትገልጸዋለች።
ማለት ነው 1 ኪሎ የሚሞላ ልጅ ነበር። 1 ኪሎ ማለት በጣም የመጨረሻ በቃ እንኳን የሚወለድ ልጅ አሁን 3 ኪሎ 4 ኪሎ ተብሎ ነው እንትን የምለው። ግን ይሄ በጣም ከሚወለደው ከማህፀን የሚወጣው ልጅ እንኳን የዛን ያህልም ማይደርስ ልጅ ነበረ እና እግዚአብሔር ትልቅ ነው። ወዲያው ነው ሄጄ አጸለይኩኝ። እሱም እግዚአብሔር ስራውን ሰራ። ዘይቱን ቀብቶ ወንድሜ መስፍንም ጸለይለት። እግዚአብሔር ያው በሰዓቱ ሁሉንም ነገር አዲስ አድርጎ ይኸው አሳይቶናል። ዛሬ የምታዩት እንደዚህ አምሮበት በሰዓቱ እኔ ያን ሁሉ ጨርቅ እንዲህ በላዩ ላይ ሰው አስመስዬ በቃ ሰው ነው እንዲባል እንኳን ሶስት ማቀፊያ እንዲህ ልጅ የምታቀፍበት አንዱ ራሱ ተብሎ ሶስት አራት እንደዚህ አጣጥፌ ነበረ ሰው ለማስመሰል ይዤ ሲሄድ ባጃጅ ውስጥ ራሱ ስንሄድ እንዲህ በቃ ፊቱን እየከናነብኩኝ ምን ስል ነበር። ግን አሁን ዛሬ መንገድ ላይ ይዤ ብሄድም አላፍርበትም። ለምን? እግዚአብሔር ትልቅ ነው፣ ትልቅ ነገር አድርጓል።
ከዚህም በኋላ ወደ ቤተ ፋጌ ዓለም አቀፍ ቤተ ክርስቲያን ሕፃኑን አምጥተው የእግዚአብሔር ሰው ነቢይ መስፍን ቃል አውጥቶበት ሕፃኑ ከ1 ኪሎ ወይንም underweight ከነበረበት ወደ ትክክለኛ ኪሎ የመጣው። ታዲያ በዚህን ሰዓት የዚህ ሕፃን ተአምር ትዝ አላቸው። ብላቴናይቱን ይዘው ወደ ቤተ ፋጌ ዓለም አቀፍ ቤተ ክርስቲያን ሊያመጧት ሲያስቡ በውስጣቸው እምነት ሞላ፣ በጌታም ታመኑ። እህት ባጮላና ከባልደረባዋ ጋር ከፕሮግራሙ ሰዓት ቀድመው መጡ። ቦታ በመያዝ የፕሮግራሙ መጀመር በጸሎት መጠባበቅ ጀመሩ። ሰዓቱም መድረሱ አልቀረም፣ ፕሮግራሙ ተጀመረ። በዕለቱም ብዙዎች ጌታን ሲቀበሉ
የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ወደድነው ያለ ጠመንጃ። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ሰገድን ያለ ጠመንጃ። የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ወደድነው ያለ ጠመንጃ። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ፣ ሰገድን ያለ ጠመንጃ።
በቁጥር አያሌ የሆኑ ደግሞ ጌታ ከአጋንንት አሰራር አላቆ ነጻ ሲያወጣቸው ነበር። በእግዚአብሔር አቆጣጠር የብላቴናይቱ የፈውስ ሰዓት ደረሰ። ለታመሙት ሲጸለይ የሕፃኗ ተራ ደርሶ የእግዚአብሔር ሰው ነቢይ መስፍን በራሷ ላይ እጁን ጭኖ ቃል አወጣ፣ ተፈወሰች የሚል።
ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ። ውለታ አለብኝ የማልመልሰው የእግዚአብሔር ልጅ ለእኔ የሠራው፣ ስለ ኢየሱስ ሰፊ ጊዜ ያሻኛል፣ እንኳን ቀኑ ዘላለም ያንሰኛል።
እነ ባጨሎና ደስ አላቸው። የሚያመልኩት አምላክ በነቢይ መስፍን እንደሚሠራ ምስክሮች ናቸውና። ሌሊቱም ነጋ። የሆስፒታል መሄጃ ሰዓት ደረሰ። ፈጥኖ እግራቸውን ወደ አዳሪ ሆስፒታል አቀኑ። እዛም እንደደረሱ ለምርመራ አስገቧት። ውስጣቸውን ፈራ። ነገር ግን በጌታ ተስፋ አልቆረጡም። እምነታቸውም አላላም ነበር። ደሟን ሰጥተው ውጤት እየተጠባበቁ ባሉበት የሕፃኗ ቤተሰቦች ግቡ የሚል ጥሪ ሲሰሙ ተፈወሰች ወይስ ውጤቱ የቀድሞ ይሁን በሚል ልባቸው በኃይል መምታት ጀመረ። ጥሪው ተደገመ። የሕፃኗ ቤተሰቦች እየሮጡ ገቡ። ነርሷም በአግራሞት ትመለከታቸው ጀመር። ሕፃኗን መጀመሪያ የመረመረችው እሷ ነችና። እነ ባጨሎናም በፍርሃት ለጥቂት ጊዜ ዓይን ለዓይን ተፋጠጡ። ቁጭ በሉ ቀጠለች። እንዴት ሊሆን ቻለ? እኔ አይደል እንዴ የመረመርኳት? አላምንም አለች። እነ ባጮላናም ነፃ ናት እንዴ አሉ ከንግግሯ ተረድተው። ከዛም በኋላ ነፃ እንደሆነች ተነገራቸው። ድጋሚ ከ3 ወር በኋላ ደግሞ ሲያስመረምሯት ውጤቱ ደግሞም ነፃ ናት ተባለ። ምክንያቱም እግዚአብሔር ተናግሯልና። ክብር ሁሉ ለእግዚአብሔር ይሁን።
ነፃ የሚያወጣ አምላክ ስለሆነ መጀመሪያ ደሟ ሄደ፣ ደሟ ተመርመረ። እንደገናም ሁለተኛ ዙርም ተመርመረ፣ ነፃ ናት ተባለች። እግዚአብሔር ስሙ ይባረክ፣ ነፃ ሆነች። ከዛን እግዚአብሔርን እያመሰገን ነው ወደ ግቢያችን ስንመለስ በምስጋና ነበር።
ወረቀት ብዕሬን አገናኘሁኝ፣ ስለ ጌታ ውለታ መጽሐፍ አሰኘኝ። የትኛውን ጽፌ የቱን ልተው የምለውን ባጣ እንዲህ ልበለው ልበለው፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ፣ ባለውለታዬ ነው ጌታዬ። ውለታ አለብኝ የማልመልሰው የእግዚአብሔር ልጅ ለእኔ የሠራው፣ ስለ ኢየሱስ ሰፊ ጊዜ ያሻኛል፣ እንኳን ቀኑ ዘላለም ያንሰኛል።
ኢየሱስ ክርስቶስ ብቻ ይሁን። ይሄን ሕፃን የምታዩት ከማህፀን የወለድኩት አይደለም፣ ተጥላ የተገኘች ሕፃን ናት እና ድርጅት ላይ እናሳድጋታለን። ሪፈራል ስንወስድ እቺ positive ናት። አንዱ ኢየሱስ ክርስቶስ ስላለ አንለይም ብለን እንደ እህታችን አፏን የሳምናት እያሳደግናት አንድ ቀን church እዚህ መጥቼ የመስፍኔን ስልክ ቁጥር እዚህ ቁጭ ብዬ ከሰዓት ተባልኩኝና ከሰዓት አዳር ስለሆንኩኝ አይመቸኝም፣ እሱ ለኔም ቀን አለ ብዬ ቢሮ ገብቼ ስልክ ቁጥሩ ወስጄ ወደ ድርጅቱ ሄድኩኝና ሐሙስ ዕለት ጠዋት ሕፃን መሃል ሆኜ ስልክ ደወልኩኝና ዛሬ ሊያገኝ ይችላሉ፣ አንዷን ሕፃን ይዤ ሊመጣ ይዘሻት ነይ አለ። ይዤ መጥቼ እዚቹ ጋር ቁጭ ብዬ ረበሸችኝ። የመጨረሻ የረበሸችኝ ይዤ በውጭ በኩል የቆምኩ አንዷ እህቴ ከኔ ጋር የመጣች ነበረች። እሷንም እምቢ አለቻት። እንዴ ዛሬ እግዚአብሔር አንተ ነፃ ልታወጣት ነው እንዴ? እኔ የሚያምነው ለካ አንተ እኔን አታሳፍረኝም ብዬ ይዤ ውጭ ያለው ልክ መዝሙሩም ቃሉም እንትን ብሎ በቃ መጨረሻ ላይ መስፍኔ በዚህ ሲገባ እዛ ቁጭ ብዬ ያለ ሕፃኗ እሱም ብቻ አየች። እንዴ ዛሬ እግዚአብሔር አታሳፍረኝም አይደለም እንደ ብዬ እንባዬን ግን እንዲሁ አፈሳለሁ። ከዛን እዛችሁ ያለ በመዝሙር ብቻ ገባ። ልክ መድረኩ ላይ እንደወጣ ሁሉ እየዛ ቆሜ እሷን ይዤ አይደክመኝም። እየዘለልኩ እየዘመርኩ እምባዬ እያፈሰስኩ አንዱ አስተናጋጅ ወደዛኛ አዞረችኝና መጨረሻ ላይ ህዝብ ከጨረሰ በኋላ ወደ እኔ መጣ። ከዛ ምንድን ነው ስል ጠዋት ደውዬ ነበረ፣ የድርጅት የተጣለች ህፃን ናት።
ምንድን ነው በሽታዋ?
HIV ናት ተብዬ ነው ያመጣው ስል
እስቲ ባካችሁ ለጌታ እስቲ ክብር ስጡ። አንድ አንድ ሁሉ ሰው ይቁምና ለኢየሱስ ክብር ይስጡ ባካችሁ። ሃሌሉያ! Glory to Jesus። ክብር ይሁን። እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ ለኢየሱስ። ተባረኩ፣ ተቀመጡ።
ከዛም በቃ መጨረሻ ላይ እቺ ህፃን ለድርጅት ራሱ ምልክት እንድትሆን እግዚአብሔር ወይ ደሟን ነፃ አውጣት ብሎ ከልቡ ጸለየ። እያለቀስኩ አሜን ብዬ።
የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ።
ከዛን ሐሙስ ዕለት ቤት 3 ሰዓት ላይ ደርሼ ዓርብ ዕለት ከሰዓት 9 ሰዓት ላይ ሐኪም ቤት ወሰድነው። ስንወስዳት አዳሬ ክትባት ትከታተል ነበረች። ከዛ እንዴ እቺ ልጅ ደሟ እንዴት ነፃ ሆነ ሲሉ
አይቻለሁ በምድር ላይ የኢየሱስ። እሺ እጃችሁ ከፍ አድርጉና ኢየሱስ ይችላል በሉ እስኪ። ኢየሱስ ይችላል በሉ። ያድናል በሉ ጩኹና እስኪ። ይታደጋል በሉ። አጠገብ ያለው ሰው እንዲህ በለው፣ እመን እንጂ